ተመልካቾቻችን ተመልሰን ተገናኘን። ቀደም ሲል እንግዲህ ረዴት ከአንድ ሰዓሊ ጋር ቆይታ አድርጋ ነበር። አሁን ደግሞ እኔም ከአንዲት የስዕል ተማሪ ጋር ቆይታ የማደርግ ይሆናል። አብራችሁን እንድትቆዩ በድጋሚ ጋበዝናችሁ። እንግዳዬ አጠገቤን ያለችው ስምሽ ማን ይባላል? የስንተኛ ዓመት ተማሪ ነሽ? ከሱ እስቲ እንጀምር።
እሺ፣ ስሜ ርብቃ ወንድማገኝ የሶስተኛ ዓመት painting department ተማሪ ነኝ።
Okay። ምንድን ነው አብዛኛውን ጊዜ እናንተ የምትስሏቸው ስዕሎች? ለምሳሌ ከጀርባ እየተመለከትኩት ነበርና መንገድ ላይ የምንመለከታቸው በተለይ ድልድይ ስር ላይ የምንመለከታቸው ስዕሎች አሉ። የእናንተ ከዛ ምንድን ነው ለየት የሚያደርገው ነገር?
Okay፣ ለየት የሚያደርገው mural art ከ30,000 ዓመታት በፊት የነበረ አሰራር ነው። የባህልን፣ ሃይማኖትንና ፖለቲካን በሰፊው spread ለማድረግ፣ ለማስተላለፍ እና ለህብረተሰቡ በትልቁ ለማሳየት የሚሰራ አሰራር ነው።
ያንኛውስ?
Graffiti art እንግዲህ በጥናት የተረጋገጠ ነገር ባይሆንም ግን የአሁን ዘመን አመጣሽ contemporary ብዬ ልጠቅሰው እችላለሁ።
በጣም ጥሩ። እንግዲህ የሶስተኛ ዓመት ተማሪ ነሽ የስዕል እና ይሄኛው ከጀርባችን የምንመለከተው እንግዲህ ገና ያላለቀ እና እንደ assignment እንደ final exam ነው መሰለኝ አይደል ያልሽኝ የተሰጣችሁና የተሳለውን ስዕል ነው። ትንሽ ነገር ብትነግሪኝ ደስ ይለኛል ስለ ስዕሉ።
እሺ፣ ይሄ የክርስቶስ ስቅለትን የሚያሳይ አንድ ጣሊያናዊ አርቲስት በ1730 ብዙ ጊዜ የተለያዩ ሃይማኖታዊ ቦታዎችን decorate የሚያደርግ አርቲስት ነው። የእሱን ስራ መምህሬ የተለያዩ ስራዎችን አሳይቼ ይህንን በመረጠልኝ መሰረት ኮፒ እያደረግኩ ነው። ኮፒ ነው የምናጠናው ማለት ነው።
ራሳችሁ create አድርጋችሁ ወይም ደግሞ ሰዎች መጥተው ደግሞ ብትስሉኝ የሚል ጥያቄ ይቀርብላችኋል ወይስ?
ይመጣልናል። ሳሉኝ የሚል ሰው አለ። በዚህኛው የትምህርት ክፍል ግን ጥቁርና ነጭን እንደ አካዳሚ፣ እንደ ትምህርት መምህሩ መዳኘት በሚችልበት ሁኔታ ስለሆነ የምንማረው ኮፒ ነው የምናደርገው።
በጣም ጥሩ። ስለ art ኡ ትንሽ እናውራና የምትጠቀሙበት color ምን አይነት color ነው? ቀለሞቹ ማለት ነው። የምትጠቀሙበት ቀለም ምን አይነት ነው? ማንኛውም ግድግዳ ላይ መሳል ይችላል ወይ እንደዚህ ስዕሎች ወይስ የሚመረጡበት specific ቦታ ነው የሚሳሉ?
Mural art በባህሪው በግድግዳ ላይ ወይ በሰፊ space ላይ የሚሰራ አሰራር ነው። ማንኛውም ግድግዳ ላይ ሊሳል ይችላል ስዕል፣ ግን ምክንያትና እንትን ሊኖረው ይገባል።
የት የት ቦታዎች ናቸው? ለምሳሌ አሁን እንዳልኩሽ የ graffiti ስዕሎች ብዙ ጊዜ ድልድይ ስሮች ናቸው። ብዙ ጊዜ እንደውም ተመልካቾች አስተውሎት ከሆነ ይሄ ደንበል ጋ፣ ሳር ቤት ጋ ያሉ፣ መገናኛ አካባቢ ያሉ በብዛት እንመለከታቸዋለን። እነዚህን ስዕሎች ግን ምንድነው ለየት ያደርግ አይቻቸው አላውቅም። እንግዲህ እኔ የመጀመሪያ ጊዜ ነው ስመለከታቸው እና የት ቦታ ላይ ነው የሚቀመጡት የሚሳሉት?
እነዚህ ስዕሎች አዎ፣ በሀገራችን ብዙ የተለመደ አይደለም። Mural art እንዳልኩ ብዙ ጊዜ ምናልባት church ውስጥ፣ ሃይማኖታዊ ስፍራ ውስጥ በሰፊው ሊሰራ ይችላል። እንዳልኩ ይሄ ጥንታዊ ነው። Graffiti እንዳልኩ ዘመን አመጣሽ contemporary ልንለው ነው የምንችለው። ብዙ ጊዜ እንደምገምተው እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በ mural ልጠቅሳቸው እችላለሁ ካልተሳሳትኩ።
እሺ፣ በጣም ጥሩ። ከዚህ በተጨማሪ color ኦቹ እንደዚህ አይነት color ብቻ ነው ወይስ color መኖር የለባቸውም? ዝም ያለ color ወይም ጨለማ አይነት color ነው መጠቀም ያለብን ወይስ?
አይ፣ እንደዛ አይደለም። በ color ይሰራሉ። እንደውም በከፍተኛ ደረጃ እንደዛ ነው የሚሰራው። በዚህ የትምህርት ክፍል ግን ዋናው ነገር ቀለማትን በጥቁርና ነጭ ማየት ነው። ለምሳሌ እዚህ ጋር እንደያዝኩት ብዙ አይነት ጥቁር እንዳለ ነው የሚያሳየን እዚህ ጋር። አሁን ሰባት tone ነው እያጠናን ያለ ነው። ከዚህኛው ሴሚስተር በኋላም ተጨማሪ tone ኦች እናጠናለን። አሁን ግን በሰባት tone ነው እያጠናን
ይሄ የምንመለከተው ሰባት አይነት color አለ ነው ያልሽኝ ያለሽ?
Color ሳይሆን የምን ደረጃ ልበል፣ የ intensity ደረጃ፣ የጥቁረትና የንጣት ደረጃ ማለት ነው።
ስለዚህ በሰባት አይነት ደረጃዎች አሉት ንጣቱም ጥቁረቱም ማለት ነው።
መጀመሪያ እንደዚህ እንሰራለን። ለምሳሌ ይሄንና ይሄን ቢያዘኝ አስተማሪ ሁለቱን ሰርቼ ነው ማሳየው ማለት ነው።
ስለዚህ እነዚህ አሁን ከምንመለከታቸው color ኦች በሙሉ እዚህ ጋር አሉ ማለት ነው።
አሉ። አዎ።
Okay እሺ። ቤተክርስቲያን ላይ ቅድም አንስተሽው ነበር። ቤተክርስቲያን ላይ የምናያቸው ምስሎች አብዛኛውን ጊዜ በእናንተ ሙያ የሚሳሉ ስዕሎች ናቸው አይደል? ስለሱ ነገር ትንሽ ብትነግሪኝ።
እንግዲህ ቤተክርስቲያን ላይ የሚሰሩ ስራዎች ማህበረሰቡ የሚያውቃቸው እና ለጉዳዩ ቅርብ የሆነባቸው ነገሮች ይሰራሉ።
ግድግዳዎች ላይ ምናምን።
ያው የተለመደ ነው ማስዋብ ቤተክርስቲያንን እና ሰፊ ሰፊ ነገርን የያዘ ነገር ነው።
ይመስል እንደዛ ነው።
ስዕሎችን ሀሳቦች እንዴት ነው የሚመጡልሽ? ከዛ ጋር እየሽ ትንሽ ነገር ብትነግሪኝ ጥሩ ነው።
ስዕል ሀሳብ የሚመጣው ከራሱ ከህብረተሰቡ ውስጥ ነው። ምክንያቱም ሰዓሊውም ከህብረተሰቡ ውስጥ ስለሆነ የሚወጣው ስዕል ከምታየው ከየዕለት እንቅስቃሴ የሚፈጠር ነገር ነው።
በጣም ጥሩ። እንግዲህ የሶስተኛ ዓመት ተማሪ ነሽ። ከዚህ በኋላ graduation ነው የሚኖሩና ከዛ በኋላ ምንድን ነው እቅድሽ፣ ሀሳብሽ? ከዚህ ከትምህርት ቤት ከወጣሽ በኋላ ራስሽን የት ጋር ማግኘት የምትፈልጊው አንቺ?
እንደ ትልልቅ ደረጃ ላይ እንዳሉት ሰዓሊዎች ጥሩ ቦታ መገኘት ነው የምፈልገው። ጥሩ ሰዓሊ መሆን ነው የምፈልገው።
እንደው እዚህ አደባባይ ላይ እኔ ስዕል ቢያርፍ የምትይው ነገር አለ አታስቢ?
አዎ፣ ማለት እዚህ አደባባይ ላይ ብቻ ሳይሆን ጥሩ ስም ያለኝ ሰዓሊ መሆን እፈልጋለሁ። ያ ደግሞ ከሰራህ የሚሆን ነገር ነው።
እጅግ አድርጌ አመሰግናለሁ በጣም ስለነበረን ጊዜ። በጣም ደስ የሚል ነገር ነው እየሰራሽ ያለሽው እና በርቺ። ከአንቺ ብዙ ነገር እንጠብቃለን።
እሺ፣ አመሰግናለሁ።
በጣም ጥሩ። ተመልካቾቻችን የነበረን ቆይታ ይህንን ይመስላል። ቀሪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። አሁንም በድጋሚ አብራችሁን ነው።